ይህ አካባቢ የመካከለኛው የኢትዮጵያ ከፍታ ቦታ ነው። የአብዛኛዎቹ የኢትዮጵያ ወንዞች መነሻም ጭምር ነው። ለዓይን ማራኪ በሆኑት በወሎ አካባቢ የሚገኙት የጉጉፍቱ ተራራማ ቦታዎች የአየር ንብረት ውርጭና ደጋማ የሚባል ነው። የጉጉፍቱ ተራራማ ቦታዎች በዋናነት ለእንስሳት ርቢ ምቹ ናቸው። እንደ ገብስ አይነት ጥራጥሬም ይበቅልበታል። በተለይም እንዲህ አይነት አካባቢዎች በኢትዮጵያ እያደገ ለመጣው የጭስ አልባ ቱሪዝም አመቺ እንደሆነ ይነገራል። በዚህ የኢትዮ ቢዝነስ ዘገባችን የአዲስ ቻምበር ሚዲያ ወደ ደቡብ ወሎ በማቅናት የአንድን ኢትዮጵያዊ የቢዝነስ ተሞክሮን ያስቃኛል። አቶ መሐመድ ጀማል በ50ዎቹ የዕድሜ አጋማሽ ላይ የሚገኙና በእንስሳት እርባታ ቢዝነስ ላይ የተሰማሩ ናቸው። ከደሴ ከተማ በ52 ኪሎ ሜትር ርቀት ላይ በምትገኘውና ተወልደው ባደጉባት የጉጉፍቱ የገጠር ቀበሌ መዋለ ንዋያቸውን በማፍሰስ ምርጥ ዝርያ ያላቸውን በጎች በማርባት እስከ ቅርብ ዓመታት ድረስ ለውጭና ለሀገር ውስጥ ገበያ ሲያቀርቡ ኖረዋል።
በአጋጣሚ ያው እንደዚህ ምርጥ ዝርያ የእንስሳት ማራቢያ ያለው ደብረ ብርሃን ነው። ስለዚህ ያው ደብረ ብርሃን የእንስሳት እርባታ እዛ የበግ ዝርያ ማባዣ ያለው አንድ ነው። ስለዚህ ዝም አካባቢ በእኛም አካባቢ ይህንን ዝርያ ባባዛ ብሰራ የተሻለ ነው በሚል ያው ወደዚህ ስራ ተሰማራሁ ማለት ነው።
የጉጉፍቱ ተራራማ ቦታዎች ለዓይን ማራኪ ከመሆናቸውም በላይ ለእንስሳት እርባታ ኢንቨስትመንት ምቹ ከሚባሉት አካባቢዎች አንዱ ነው። የአካባቢውም አየር ጠባይ ለእንስሳ እርባታ አመቺ እንደሆነ አቶ መሐመድና አቶ ኑርዬ ያስረዳሉ።
የዚህ አካባቢ የስጋ ለእንስሳት ምቹ ነው። ምክንያቱም በዚህ የሃይላንድ የከፍታ የኛ ከፍታ ቦታ ነው እንደምታየው ብዙ በሽታ አያጠቃቸውም። ስለዚህ የምግብ ፍላጎታቸውን ካሟላ ለእንስሳት እርባታ ምቹ ነው እና ህብረተሰቡም አብዛኛው የገቢ ምንጩ እንስሳት ነው። በቃ ትልቁ በቃ እዛ አካባቢ ላይ ሌላ እንደ ሌላው አካባቢ የ cash crop የለውም እና የዛ አካባቢ ላይ ትልቁ አለኝ ብሎ የህብረተሰቡ ገበሬዎቹ እንትን የሚሉት እንስሳት ነው። ከእንስሳት ጋር የተያያዘ ነው ትልቁ ይህ አካባቢ ማለት ነው።
ይህ አካባቢ የአየር ጸባዩን በተመለከተ ደጋ ከዛም አልፎ ውርጭ የሚባል አካባቢ ነው። አርሶ አደሩ አብዛኛውን ህይወቱን እየገፋ ያለው በእንስሳት ሀብት ልማት ነው። በተለይ በእርባታና ማድለብ ስራ አብዛኛውን ጊዜ ህይወታቸው ቁርኝት አለው እና ዞሮ ዞሮ እንስሳት ሀብት ልማትን ያው ስናስብ ዝርያ ማሻሻል አለ፣ መኖ ልማት አለ፣ እንስሳት ጤና አለ። እነዚህ ሶስቱ ነገሮች ተቀናጅተው እዛ አካባቢ ላይ ያው የአካባቢው አርሶ አደር በባህሪው በባህላዊ መንገድ ስለሚያረባና ስለሚያደልብ ነው እንጂ ዘመናዊ ወደ አረባብና የማድለብ ስርዓት ቢገባ ህይወቱን የሚቀይርበት አካባቢ ነው።
ከ2 አስርተ ዓመታት በፊት የተመሰረተው የጉጉፍቱ እንስሳት እርባታ ድርጅት ለአካባቢው ገበሬዎች ምርጥ የከብት ዝርያዎችን በመስጠት እያበረከተ ያለው አስተዋጽኦ ከፍተኛ እንደነበር ያነጋገርናቸው የአካባቢዎች ነዋሪዎችና አስተዳዳሪዎች ነግረውናል። ወይዘሮ አሊማ ታሪክ የአካባቢው ተወላጅ ናቸው። በጉጉፍቱ የእንስሳት እርባታ ቀደም ባሉት ዓመታት ውስጥ ተቀጥረው ይሰሩ እንደነበር ይናገራሉ። አሁን ላይ ግን ምርጥ የበግ ዝርያዎችን ከፕሮጀክቱ በመውሰድ የራሳቸውን አነስተኛ እርባታ እንደጀመሩ ይናገራሉ።
በጽዳት ሰራተኛ እዚህ እሰራ ነበር፣ በቅጥር መልክ ተቀጥሬ ማለት ነው። ከዛ ትሰራ ቆየሁ። በ3 አመቴ አንድ ምርጥ ዝርያ ኮርማ ገዛሁ ወጠጤ። ከዛ በጎቼ ጋር ወስጄ አቀላቀልኩ፣ አዲያቀልኩኝ። ጥሩ ጥሩ ምርጥ በጎች አስወለድኩኝ። ከዛ አዲለብኩኝ መልሼ ለአቶ መሀመድ ጀማል ለዚህ ለበግ እርባታው ኃላፊ ለፕሮጀክቱ አቀረብኩ። በጥሩ ዋጋ ሸጥኩኝ። በጥሩ ዋጋ ሸጥኩኝ። ከሸጥኩ በኋላ ወደ ጉጉፍቱ ሂጄ ቦታ ገዛሁ። ደግሜ ደግሞ መልሼ ደግሞ አዲያቅሌ ከራሴ ኮርማ ረኩና ደግሞ እንትን አልኩኝ። ደግሜ ደግሞ ከነሱ ምርጥ አውራ የልጅ ልጅ በጣም አይዲያቀልም ስላሉ ደግሞ እናታቸውም ስለማያጠቁ ደግሞ መልሼ ሌላ ደግሞ ተነሱ ምርጥ አውራ ገዛ። ሁለተኛ ዙር ያናር ልቤ ሽጬ ለሳቸው አቅርቤ ማለት ነው። ከዚህ ደግሞ ወሰድኩ። ተዛ አጠቋቸው እናቶቹ ሰባት እናት በጎች ያሉኝ። ከዛ ደግሞ ሁለተኛ ዙር ደግሞ አርልቤ ለፕሮጀክቱ ደግሞ አቅርቤ በጥሩ ዋጋ ሸጥኩኝ። ከዛ ቤት ገነባሁኝ። ከገነባሁ በኋላ ወደ ከተማ ኑሮ መሰረትኩኝ።
ይህ ፕሮጀክት እንደ ዛሬ ሳይዳከም ለአካባቢው ማህበረሰብ ከፍተኛ ጥቅምን ያስገኝ እንደነበር ወይዘሮ አሊማ ትናገራለች።
የበጎቹ መኖ ሲታጨድ ሴቶች እንሰበስባለን።
ከዛ በክረምት ላይ ማገዶ ደግሞ እንደ ልባችን እንወስዳለን ከዚህ ማለት ነው። ጨረፌውን ነቅለን መኖ ይታጨዳል። በቀን ሰራተኛ ስራ አጥን ይቀንሳል። ዝቅተኛ የሴቶች ጫና ስራ ችግር ያለባቸውን ሴቶች ይረዳል። ይሄ ፕሮጀክቱ ምን ችግር አለባቸው? በህመም ችግር አለባቸው ወይ? በቤት ውስጥ በወሊድ ጊዜ ችግር አለባቸው ወይ? በማህበረሰቡ ችግር ካለ ይጠይቃሉ። አቶ መሀመድ ጀማል የሴቶችን ችግር ያቃልላሉ። የማገዶ ችግር ክረምት ላይ ይገጥመናል። ሲገጥመን ደግሞ መጥተን ከዚህ የማገዶ ችግርን እናቃልላለን።
እዛ አካባቢ ያለው የእርባታ ማዕከል በመምጣቱ ምክንያት አንደኛ በሁሉም አካባቢ የእንስሳት ዝርያን ለማሻሻል ፕሮጀክቶችም አርሶ አደሮችም የተሻለ የእንስሳት ዝርያ ወደ እነሱ ያስገባሉ። ከዛ በኋላ እነሱ ጋር የተሻሻለው የእንስሳት ዝርያ ደግሞ መልሶ ለባለ ሀብቱ የማቅረብ ሁኔታዎች በጣም ትስስር አለ። ከዛም ቀጥሎ እንደገና ለገበያ በማቅረብ በኩልም ያለው ሚና ባለሀብቱ መጨረሻ ላይ አጥቅተው ወደ ማድለብ ስርዓት የሚገቡ ኮርማዎችን ጭምር የስጋ ምርቶችን በሰፊው የማቅረብ ሁኔታዎች አሉና መስተጋብሩ በጣም የተሻለ ነው። አርሶ አደሩ ወደዚህ ማዕከል መጥቶ ዝርያን የተሻሻለ ዝርያን የመውሰድ፣ በኋላ ቅድም እንደገለጽኩት ደግሞ ያንን ዝርያ ከተሻሻለ እርባታው ከሰፋ በኋላ ደግሞ ምርቱን መልሶ ማዕከሉ የመቀበል ነገሮች በሰፊ የተሄደበት ያለ ሁኔታ አለና የተሻለ ግንኙነት እንዳለ ነው የማውቀው።
ኢትዮጵያ ያላት እምቅ የግብርና ሀብት በአግባቡ ጥቅም ላይ ባለመዋሉ የተነሳ እንደ ምግብ ዋስትና የመሳሰሉ ጉዳዮችን ማሳካት አልተቻለም። ዛሬም ድረስ የታሸጉ የእንስሳ ምርቶችን ብዙ የውጭ ምንዛሬ ወጥቶባቸው ወደ ሀገር ቤት ይገባሉ። የዚህ እንቆቅልሽ አንዱ መፍትሄ የግሉ ዘርፍ በግብርና ኢንቨስትመንት በስፋት እንዲሰማራ በመንግስት በኩል በጥናት ላይ የተመሰረተ ድጋፍ መስጠት ነው። በእንስሳት እርባታ ዘርፍ ውስጥ ያሉት ተሞክሮም ይህን ሀቅ ያሳያል።
እዛ አካባቢ ላይ በእርባታ ስራ በሰፊ ብሰራ ሌላ አካባቢ ላይ የሚያገኙትን አገልግሎት አይነት ነገር ማህበረሰቡ ያገኛል፣ ሀገሪቱም የተሻለ ገቢ ታገኛለች፣ ራሴንም እጠቅማለሁ በሚል እሳቤ ማህበረሰብ ጋር ተወያይቶ ማህበረሰቡ አምነንበት ነው ወደዚህ ቦታ የገባው። ከገባ በኋላ ይሄ ቦታ ተከልሎ ከተሰጣቸው በኋላ በሙያም መታገዝ እንዳለባቸው ጭምር መንግስት ምቹ ሁኔታ መፍጠር እንዳለበት በጊዜው የገባላቸው ቃል እንደነበር አውቃለሁ። በተለይ ከ1995 በኋላ ስርዓቱ ምቹ ሁኔታን አልፈጠረም። እንደውም ከዚህ ተገፍተው እንዲወጡ የሆነ ጠንካራ አቋም ስላለው እንጂ ባለሀብቱ የሆነ የግብር ጫና ቀርቦ ምቹ ሁኔታ የመፍጠር፣ ግብአት ወደዛ አካባቢ የተሻለ ዝርያን የማስገባት፣ በጥናት የማገዝ ነገሮች ደካማ እንደነበሩ እናውቃለን።
እነ ቦትስዋናና ኬንያ የመሳሰሉ የአፍሪካ ሀገራት የደረሱበትን የእንስሳት እርባታ ደረጃ ላይ ለመድረስ ሰፊና የተቀናጀ ስራ መስራት ያስፈልጋል ባይ ናቸው አቶ መሐመድ።
እንስሳት አረባባችን በዘለመድና በኋላ ቀር ነው እና በዘመናዊ መልክ የተሻለ ሳይንሳዊ በሆነ መንገድ እንደ ሌሎች ዓለም ለመስራት ነው። ግን ያው ያንን ግን ያሰብከውን ግን ለመስራት ደግሞ ከውስጥም ከውጭም ባሰብከው መንገድ እንቅፋቶች አሉ። እንዳሰብነው ብዙ አልሄድንም ማለት ነው እንጂ የእኔ ዓላማ ከአካባቢው የተሻለ ሞዴል በመሆን አካባቢውም ከዚህ ብዙ እንዲማርና ምክንያቱም አሁን ይሄ ትልቅ አንተ ያሰብከውን ነገር ሊሳካ የሚችለው ሌሎች ትልቅ ተቋሞች ከምርምር ተቋሞች እና ከአንተ ጋር የጋራ ለምሳሌ ግብርና፣ እንስሳት እና ሌሎች ከስራው ጋር የተያያዙ አካላት የጋራ የሆነ ከቴክኖሎጂ ጋር ቢሰራ ገበሬው የበለጠ ተጠቃሚ፣ አንተም ተጠቃሚ ትሆናለህ ማለት የኔ ዓላማ እንደዛ ነው። ስለዚህ እነዛን ነገሮች ደግሞ እንዳትሄድ የፖሊሲ ጉዳይ አለ። ብቻህን የማትወስናቸው ነገሮች አሉ። በአንተ ፍላጎት ብቻ የማይመጡ የሌሎች ፍላጎቶች ሲጨመሩበት ነው እንጂ የኔ ወደዚህ ስገባ የተሻለ ከአካባቢያችን አካባቢያችንም ተለውጦ እኔም እንድለወጥ ነው። ይሄ ነው አገርም ይለወጣል ማለት።
የ2 አስርተ ዓመታት እልህ አስጨራሽ የኢንቨስትመንት ጉዞም ዛሬም ቀጥሏል። ከትርፍ ይልቅ ለዘላቂ ልማት ተገቢውን ትኩረት መስጠት አማራጭ የሌለው መፍትሄ ነው ይላሉ አይበገሬው የቢዝነስ ሰው አቶ መሐመድ ጀማል።
ንግድ ከተማ የተሻለ ንግድ እንደምንነግድ እናውቀዋለን። የተሻለ ስራ እንደምንሰራ እናውቀዋለን። ግን ብዙ ነገር እዚህ ቦታ ላይ በመሆናችን ብዙ ነው ያውቄያለሁ። ብዙ ነገር በተለይ ስለ ሀገራችን ስለ ግብርና ጉዳይ ያለን ሁኔታ ብዙ ነገር ተረድቻለሁ እና ከዚህ ተቋም ነግጄ አገኝበታለሁ ከምለው ልቅ የቀሰምኩት እውቀት ነው ለእኔ ትልቁ ሀብቴ ብዬ የምለው ማለት ነው። እንደ ሀገር ብዙ ነገር የሚቀረን ነገር ገና ብዙ ነገር የሚቀረን ነገር አለ። ለዚህ ደግሞ ምንድነው ይህን ተቋም ነገ ተስፋን በማድረግ ነው፣ ነገ የተሻለ ቀን ይመጣ ይሆናል በሚል እንጂ ሌላ ማንም ሰው ቢሆን አንድ እዚህ አንድ ወር አይቀመጥም። ተፈጥሮው በራሱ ይዋጋል። ብርድ ነው እንደምታውቀው፣ facility የለም እና በዛ ላይ እንደገና ደግሞ የሚመለከታቸው አካላት ዘወር ብሎ የሚያይ የለም። ይህ የሀገራችን የፖሊሲው ከግብርና ጋር በተለይ ያለው እንትን በጣም ተስፋ የሚያስቆርጥ ነው እና ግን ነገን ተስፋ በማድረግ ነው እኛ እስካሁን ያለ ነው ማለት። መጀመሪያ ራሳችንን እውነታውን የሆነ ነገር መናገር መቻል ያለብን ይመስላል። ብዙ ፋብሪካዎች ተሰርተው እንስሳት እኮ አጣን ብለው ነው የሚቆሙት። ግን መጀመሪያ ማደራጀት የነበረብን እርባታችን ነው ማለት ነው። ከእርባታው መነሳት አለብን። Priority ቅድሚያ ሊሰጠው የሚገባው ማን ነበር? እርባታው ነው። ስለ አሁን እኛ ስለ ማደለብ እንጂ ስለ እርባታ ጠቅላላ ከአእምሯችንም የጠፋ ይመስለኛል። እና ስለዚህ ለስራው መጀመሪያ መዘጋጀት አለብን ብዬ ነው የምለው።
በእሴት ሰንሰለት ውስጥ ለሚገኙ ባለድርሻ አካላት ለአብነትም ያክል ለገበሬውና ለግል ባለ ሀብቶች የሚሰጠው ትኩረት ማደግ አለበት። ትክክለኛ የኢኮኖሚ ለውጥ እንዲመጣ ከተፈለገ የኢንቨስትመንትም ሆነ የልማት ፕሮጀክቶች ሁሉም ባካተተ መልኩና በቅንጅት መሰራት አለባቸው ይላሉ አቶ መሐመድ።
ቅብብሎሹ በቅንጅትና በእውቀት ሰንሰለት የታሰረ መሆን መቻል። ምክንያቱም የተበተነ ነው ገበሬው፣ አኗኗራችንም የተበተነ ነው እንደምታየው። ስለዚህ ከእያንዳንዱ ገበሬ አይደለም የምትሰበሰበው፣ ግን እዚህ ተቋም ጋር አከማችተህ ከዚህ ተቋም ደግሞ ለሌሎች የምታቀብለው እንትን step ኡን ጠብቆ ይሄድልሃል ሁሉም እንጂ ከዛ ውጭ እያንዳንዱ ቤት ውስጥ ሂደህ የአንተን ፍላጎት ልታሟላ አንችልም። ግን እንደዚህ አይነት ተቋሞች ግን ቢጠናከሩ የሁሉም መሸጋገሪያ ድልድይ ገበሬውም መንግስትም ተቋሞቹ ጋር ይሆናል ማለት ነው። ግን ተቋሞቹ እንደ ሀገር፣ እንደ ግለሰብ ሳይሆን እንደ ሀገር የሀገር ሀብት ነው የሚል ሁሉንም መኖር መቻል አለ። ሌላው አንዱ ትልቁ መሰመር የሌለበት private sector ኡና ገበሬው በእኩል አይን መታየት አለበት። የለም፣ ይሄ ትልቅ ስህተት ነው። እዚህ ገበሬው ጋር extension ታይቶ ሲሄድ እዚህ ጋር የግብርና ባለሙያዎች እዚህ ተቋም ጋር አይመጡም። ለምን? የዛ የሰሩት እዚህ እንደሚደርስ ማወቅ መቻላል። የምንሰራው ነገር ትክክል ነው ወይ የሚለው ነገር መታየት መቻላል።
በአሁኑ ወቅት በኢትዮጵያ የሚስተዋለው ከገጠር ወደ ከተማ የሚደረገው ፍልሰት እንዲቆም ገጠር ተኮርና ትክክለኛ የልማት ፖሊሲዎች ስራ ላይ መዋል አለባቸው ይላሉ አቶ መሐመድ።
በቃ ተቋም የለንም። ስለዚህ ተቋሞቻችን ደግሞ በቴክኖሎጂ፣ በፋይናንስ ገጠር ላይ እንደገና የሚያበረታታ የፖሊሲ እንትን የለም። ገጠር ወጥቶ አሁን እንኳን አይደለም ከከተማ ወደ ገጠር ወጥቶ የሚሰራና ከገጠር የሚኖረው ዛሬ ወጣቱ መኖሪያውን ከተማ ነው ያደረገው። ከከተማ ሊያወጣ የሚችል የተሻለ ፖሊሲ ሊኖረው ይገባል። አሁን ይሄ ተቋምና ከተማ ሸቀጥ ነግደህ አንድ ነው የሀገራችን ማለት ነው። ስለዚህ እዚህ ልትመጣ የሚያደርግህ ነገር ምቹ ነገር መኖር መቻል አለበት።
አሁን ላይ ግን የዚህ ብርቅዬ ኢንቨስትመንት ተስፋን ያዘለ ይመስላል። እነ መሐመድና የአካባቢው ገበሬዎች ከባህላዊ የእንስሳት ርቢ ወደ ዘመናዊ ግብርና ለመሸጋገር የሚያስችላቸውን መልካም አጋጣሚ በጉጉት ይጠብቃሉ። በኑርዬ ቃለ ምልልስ ፕሮግራማችንን እናብቃ። ቸር እንሰንብት።
አሁን ከለውጡ በኋላ የግል ሴክተሩን ለማጠናከር ዶክተር አብይ ከመጡ በኋላ አሁን ወደ ተሻለ ነገር ውስጥ ገብተው እነሱም ተስፋ ዘርተው አሁን መቀራረብ የጀመሩበት ሁኔታ ነው እና መሀል ላይ ያለው ነገር በመንግስት በኩል ምቹ ሁኔታ እንዳልነበር ነው። ግን ማህበረሰቡ ከጎናችሁ ነን አይዟችሁ የሚል ነገር ደግሞ ማህበረሰቡ ተወላጅ ከመሆናቸውም ጋር ተያይዞ ተስፋ እንዲቆርጡ አያደርጋቸውም ነበር። ነገሮችን በጽናት ማለፍ እንዳለባቸው፣ ከዛም እንደገና ቅድም ያለው ትስስር ደግሞ እሳቸው ተረጋግተው እዛ አካባቢ ላይ እንዲቆዩና የሆነ የአሁኑን ተስፋ እንዲያገኙ ሁሉ የእሳቸውም ጽናት አለ፣ የማህበረሰቡም ከጎን የመቆም ነገሮች አሉ። አንዳንድ ጊዜ ለውጡን ተከትሎ እኮ ማህበረሰቡ ባለመደገፉ ልማቶች ሁሉ እየተቃጠሉ፣ እየወደሙ፣ እየተዘረፉ ነበር። ማህበረሰቡ ጋር በመቀራረባቸው ምክንያት ግን እሳቸውን አቅፎና ደግፎ እዚህ ያደረሰ ማህበረሰብ ነው። ይሄ ማለት ግንኙነታቸው ከማህበረሰቡ ጋር ጠንካራ ነው። መንግስት አካባቢ ላይ ደግሞ ማገዝ ያለበትን ነገር ደግሞ መንግስት ሲያግዝ አልቆየም። እንደውም እሳቸው እስከምናውቃቸው ድረስ ያው ህዝባዊ ስለሆነ ተቋማቸው እስከ ላይ ድረስ መብታቸውን ለማስከበር በግል ጭምር ይንቀሳቀሱ እንደነበሩ የምናውቀው መረጃ አለ።